ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ለእናንተ ክቡራን ተመልካች አድማጮቻችን በመላው ዓለም እንደዚሁም በኢትዮጵያ ለምትገኙት እንደተለመደ ሁሉ ዛሬም የዘውዱ ሾው ሚዲያ አንድ እንግዳ ይዞላችሁ መጥቷል። በተለይም በትላንትናው ዕለት የአሜሪካ መንግስት አዲስ ፕሬዝዳንት ሹመት ሰጥቷል። ዶናልድ ትራምፕ ስልጣን ላይ ናቸው። ታዲያ በዚህ ቦታ ላይ የተገኙ አንድ ኢትዮጵያ አግኝቻለሁ። ለመሆኑ እንዴት ገቡ? ማን ጋበዛቸው? በምን መልኩ እዛ ደረሱ? እንደው የዶናልድ ትራምፕ ፕሬዝዳንት መሆን በኢትዮጵያ የሚያስከትለው ጥቅም ወይስ ጉዳት ይኖር ይሆን? ከእሳቸው ጋር አጠር ያለው ውይይት እናደርጋለን። በመንገድ ላይ ነው አሁን እንግዳችንን ያገኘኋቸው። ለማንኛውም ማን ናቸው እንግዳችን የሚለውን ትንሽ ላውጋችሁ። በጣም የሚገርም ነው። ወደፊት በሰፊው ህይወታቸው ዙሪያ ሰፊ ዘገባ አቀርባለሁ። ለዛሬ ግን በደሴ ተወልደው በሶስተኛ ወራቸው ነው በቀጥታ የዛሬ እንግዳችን ወደ አዲስ አበባ የሄዱት። አዲስ አበባም ትንሽ እንደቆዩ እንደገና ወደ ሀረር ሄዱ። በሀረርም ቆይታቸው እጅግ መልካም እንደነበረ ነው እሳቸው እንደገለጹልኝ። ገና በወጣትነት እድሜያቸው ብዙ ነገሮችን አይተዋል፣ ጎብኝተዋል። የተዟዟሩባቸው ቦታዎች ከደሴ በቀጥታ አዲስ አበባ፣ ከአዲስ አበባ እንደገና ደግሞ ወደ ሀረር፣ ከሀረር ወደ ተጓዙ። አባታቸው በወቅቱ በነበረው ስርዓተ መንግስት አገረ ገዢ ነበሩ፣ የሀረርና እንደዚሁም የደሴ። አዲስ አበባ የተወሰነ ጊዜ ከተቀመጡ በኋላ የዛሬ እንግዳችን በጀነራል ዊንጌት ትምህርት ቤት ትምህርታቸውን ተከታትለዋል። በተለይም ወደ ውጭም ከወጡ በኋላ በርካታ ትምህርቶችን ተከታትለዋል። ለማንኛውም የዛሬ እንግዳችን በጣም በሚገርም ሁኔታ ብዙ ሀገሮችን አቆራርጠው ነው ዛሬ አሜሪካ የተገኙት። እኚህ እንግዳችን ከምጽዋ ናቅፋ፣ ከናቅፋ ፖርት ሱዳን፣ ከፖርት ሱዳን ጣሊያን፣ ከጣሊያን ወደ ጀርመን፣ ከጀርመን ካናዳ፣ ከካናዳ አሜሪካ፣ ዓለምን ነው የዞሩት። በጣም የሚገርመው እስከ ኢጣሊያን ድረስ ጉዟቸውን ያደረጉት በመርከብ ነው። የመርከብ ባለሙያ ናቸው። በእነዚህ ሀገራቶች ተዘዋውረው መጨረሻ ላይ ወደ ካናዳ ገቡ። ጀርመን 3 ዓመታትን ነው ቆይታ ያደረጉት። ከዛ ካናዳ 14 ዓመታትን፣ አሜሪካ እንደዚሁ ወደ 30 ዓመታትን፣ በጥቅሉ ከ47 ዓመታት ያላነሰ ጊዜ በውጭው ዓለም ቆይታ አድርገዋል። በተለያየ company ዎችም ስራዎችን ያከናወኑ ሲሆን አሁን የግል ድርጅታቸውን ነው በመስራት ላይ የሚገኙት። Infinity Wealth የሚባል የራሳቸውን ድርጅት ከፍተው በርካታ ስራዎችን በመስራት ላይ ይገኛሉ። ከ27 ዓመታት በላይ ቆይታ ነው ያደረጉት በ company ያቸው። ዛሬም በጣም በከፍተኛ ሁኔታ ሰፊ ስራ እየሰሩ የሚገኙ፣ ከኢትዮጵያም community ዎች እና በሌሎችም ላይ የራሳቸውን ልምዳቸውን ሙያቸውንም ያካፈሉ ናቸው። የሁለት ልጆች አባት ናቸው። የመጀመሪያ ልጃቸው በጣም በትምህርት ጎበዜዎች እና በርካታ እውቀቶችን ያካበረች፣ በማስተርስም ከአንድም ሁለት ሶስት የያዘች፣ ብዙ ትምህርቷን ያጠናቀቀችና የአባቷን company በመስራት ላይ የምትገኝ ነው። ወንድ ልጃቸው ደግሞ እንደዚሁ በመምህርነት ሙያ እያገለገለ የሚገኝ ነው። በጣም የሚገርመው እንግዲህ ወደ ዛሬ ጉዳያችን ስንመለስ Republican Party registered Republican አባል ናቸው። ዛሬ በተደረገው አሜሪካ የዶናልድ ትራምፕ ፕሬዚዳንት ተጋብዘው እዛ ሄደው በጣም ሰፊ ዝግጅቱን ተከታትለው ነው የተገኙት። ምን ይመስላል የሚለውን የምናየው ይሆናል። የዛሬ እንግዳችን እንግዲህ ከአባታቸው ፊታውራሪ ተዋህደ ወልደየስ ነው የተወለዱት። እንግዳችን መለኮት፣ ስማቸው ራሱ በጣም የሚገርም ነው። መለከት ተዋህደ ወልደየስ ነው የሚባሉት። በጣም በጀነራል ዊንጌት ትምህርት ቤት፣ ከዛ University of Toronto፣ በኋላም በዓለም እውቅ ከሚባለው የትምህርት ተቋም በተለይ የፊልም ዳይሬክተርነትን ነው የተማሩት። በኒውዮርክ ፊልም አካዳሚ በኢትዮጵያ ጉዳዮች ላይ በዚህ ብዙ ጥናታዊ ስራዎችን ሰርተዋል። እንግዲህ በሙያቸው ደግሞ አይደለም አሁን የሚያገለግሉት። ዞሮ ዞሮ እንግዲህ ይህንን የመሰለ የካበተ ልምዳቸውን በሌላ ጊዜ በህይወታቸው ዙሪያ መልስበታለሁ። ዛሬ ግን በቀጥታ እንዳልኳችሁ የምንወያየው ስለ ፕሬዚዳንት ዶናልድ ትራምፕ ምርጫና ከኢትዮጵያ ጋር ያለው ቁርኝነት ጠቀሜታ አለው ወይስ ጉዳት ይኖረው ይሆን? እንግዲህ የሪፐብሊካን አባልም ስለሆኑ registered አባል በሰፊው ያካፍሉናል ብዬ ተስፋ አደርጋለሁ። ተመልካች አድማጮቻችን ከእንግዳችን ጋር የምናደርገውን ቆይታ እንድትከታተሉ በማክበር ጋብዛለሁ። በጣም አመሰግናለሁ። እንግዳችን ይሰማዎታል?
ይሰማኛል።
በጣም ከመንገድ ላይ ነው ያስኮት፣ መቆራረጥ ሊኖር ይችላል።
ይሰማኛል።
ቢሆንም ግን አንዳንድ ጊዜ እየደጋገምኩ ልጠይቆት እችላለሁ ከተቋረጠብኝ። እግዚአብሔር ይስጥልኝ። በጣም በጣም ብዙ ልምዶችና እውቀት እንዳሎት እገምታለሁ። ግን በአጭሩ አሁን ለማስቀመጥ የሞከርኩት በራስዎ ህይወት ዙሪያ በሌላ ጊዜ እንመለስበታለን። ለመሆኑ ዛሬ ተጋብዘው ነው የአሜሪካን በዓለ ሹመት ላይ የፕሬዚዳንት ዶናልድ ትራምፕ ላይ የተገኙት? እንደው እንዴትስ የዚህ የሪፐብሊካን registered member ለመሆን በቁ? እስቲ ከዚህ እንጀምር። አመሰግናለሁ።
አዎ፣ እኔ መቼም ሪፐብሊካን ከሆንኩኝ አሜሪካን ፖለቲካ ከገባሁበት መረዳት ከጀመርኩበት ጊዜ ጀምሮ ያው በኮሚኒስት በጣም ስለማልወድ ሪፐብሊካን ፓርቲ እንደሚስማማኝ አውቄ ከነሱ ጋራ ብዙ ጊዜ ቆይቻለሁ። ሪፐብሊካን ፓርቲ ያው ሁሉ ሰው member መሆን ይችላል። በሚያምንበት ነገር ምንም አይነት ስራ ቢሰራ registered member መሆን ይችላል። ወይንም ደግሞ commitment ከሌለው ማንም ዲሞክራትም ሪፐብሊካንም ሳይሆን ዝም ብሎ independent ም የፈለገውን ነገር እየመረጠ መኖር ይችላል። አንዳንዶቻችን ግን ያው አስተሳሰባችን firm ስለሆነ እና ሀሳባችንም ብዙ ጊዜ ስለማይለዋወጥ እኔ ሪፐብሊካን የሆንኩት የዛሬ 25 ዓመት ነው እና ብዙ ውጣ ውረድ አይቻለሁ በሪፐብሊካን ፓርቲ። ግን አሁን ይሄ ነው በማይባል በሚገርም አይነት ሁኔታ ትልቅ renaissance ለሪፐብሊካን ፓርቲ እና መከታ ለመሆን ችሏል ብዬ አምናለሁ ፕሬዚደንት ዶናልድ ትራምፕ። እና የሪፐብሊካን እና የኔ ግንኙነት በዚሁ አይነት ነው የተጀመረው እና ብዙ ጓደኞች እና ወዳጆችም አሉን። ብዙዎቹ ብዙ አመት ነው አብረን የሰራነው። በቢዝነስም በሚመለከት ነገር አንዳንድ ሀሳብ በሚጠይቁን ጊዜ እኛ ጋር ይደውላሉ። በተለይ minority business ም ይሁን small business ም ይሁን ደግሞ በመንግስትም ፖሊሲም ጉዳይ ቢሆን ምን መከተል እንዳለባቸው ይጠይቁናል እና በዛ ባለን experience መሰረት ያለንን opinion እንሰጣለን ማለት ነው። ግን ይሄ በ volunteer ነት የምንሰራው ነው እንጂ ያው ስራዬ ዋናው company ን run ማድረግ ነው ማለት ነው።
ምናልባት አቶ መለኮት እኔ ይሄ የዚህን ወደዚህ ወደ ሪፐብሊካን ፓርቲ ያስገባሁት አባቶ በግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስት እንግዲህ አገረ ገዢ ነበሩ፣ ፊታውራሪ። በተጓዳኝም ያ ስርዓት ምን እንደነበረ ጠንቅቀው ያውቃሉ። ምናልባት ከዛ አኳያ የሆነ የ conservative ሰው ለመሆን የፈለጉት የሶሻሊዝሙን ምናምን ያልደገፉት ለዛ ይሆን?
አዎ፣ ሶሻሊዝም በፍጹም አልደግፍም፣ ድሮም አልደገፍኩም። ምክንያቱም ጥሩ ሰዎችን ወደ ሚያገልልና በጣም የሚሰሩና ጎበዝ ሰዎችን የሚያገልልና ብዙዎቹን በ loyalty ብቻ በታማኝነት ብቻ የሚያቀርብ system ስለሆነ የተማሩትን የሚያውቁትን ታማኞቹን የሚያገልል እነሱን የሚቀጠቅጥ በታማኝነትና አፉን የሚዘጋ ሰው ብቻ ስለሚፈልግ ኢትዮጵያ ብቻ አይደለችም፣ ብዙ ሶሻሊስት ሀገሮች በሙሉ እንደምታየው በሙሉ አፈር በልተዋል። የራሳቸውንም ሕዝብ መመገብ አቅቷቸዋል። ይኸው በአሁን ቅርብ ጊዜ example ምሳሌ ከወሰድክ ፕሬዚደንት ሚሌ አሁን እዚህ ፕሬዚደንት መጥቶ ንግግር አድርጓል። እኔ ቀድቼዋለሁ ቅርቤ እና እሱንም እልክልሃለሁ። ሚሌ የአርጀንቲና ፕሬዚደንት ነው እና እንዴት የተጨማለቀ ሀገር 90 ዓመት ሙሉ ከትልቅ ሀብታምነት በ1908 GDP ያቸው ከአሜሪካ ይበልጥ ነበረ። እንደዛ የነበረ ሀብታም ሀገር ጠቅላላ ኮሚኒስት አድርገውት 90 ዓመት ሙሉ ሲጨማለቅ የቆየ ሀገር ነው እና አንድ ቀንም surplus ኢኮኖሚያቸው ኖሮ አያውቅም። ይሄ ሰውዬ ፕሬዚደንት በሆነ በአንድ አመቱ በሙሉ ለመጀመሪያ ጊዜ book ኣቸውን በሙሉ balance አደረገው በአንድ አመት ውስጥ እና deficit የለም፣ እንደውም surplus በአንድ አመት ውስጥ ሰራ። ለምን? ይሄ የውሸት ድጎማ፣ ለማኝ ህዝቡን ማድረግ፣ የውሸት ቤት መስጠት፣ ሰው እንዳይሰራ መገፋፋት፣ ራሱን እንዳይችል፣ ሰካራም እንዲሆን፣ ተስፋ እንዲቆርጥ በሙሉ የኮሚኒስት system ነው።
ምናልባት
ምክንያቱም ሰዎቹን ካላበረታታቸው
ምናልባት ደርግ መጥቶ ስርዓተ መንግስቱን ባይቀይረው ኖሮ ኢትዮጵያ ዛሬ ያለችበት ሁኔታ አትደርስም ብለው ይገምታሉ ማለት ነው?
አዎ ገምታለሁ። ግን ኢትዮጵያ ደግሞ በተቻላት ራሷ እንደ መኪና ብንወስዳት አቅሟ የተወሰነ ነበረ። ብዙ ኢትዮጵያዊ ብዙ ጊዜ ኮሚኒስት ነው። Even የትላልቅ ሰዎች ልጆች የተባሉት በሙሉ በኮሚኒዝም ልባቸው በፍቅር ደብኗል። እና እንደዚህ አይነት የኮሚኒስት ሻጥር እና የኮሚኒስት ተንኮል በነገሰበት ሀገር ጃንሆይ ብቻቸው ምንም ማድረግ አይችሉም። ስለዚህ የተጠነሰሰው በተማሪዎቹ ብቻ አይደለም፣ ወታደሩ ኮሚኒስት ነው። ሁሉ ሰው ያንን የሚያስተዳድሩትን እና በጣም የሚሰሩለትን ጥሩ ሰዎች እንዲጠላ፣ እንዲያጥላላ፣ እንዲሰድበው፣ ፊውዳል እንዲላቸው፣ በዝባዥ እንዲላቸው፣ አድሃሪ እንዲላቸው ስለ አንጎሉ ስለተቀረጸበት በዛ መንፈስ አብዛኛው ስለሄደ ሁላችንም የተሳሳተ መንገድ ውስጥ ስለሄድን ይኸው 50 ዓመት ውስጥ እዛው ጭቃ ውስጥ እየዳከርን ነው።
እስቲ ወደዚሁ አሁን እርስዎ ወደሚደግፉት ፓርቲ እንምጣ። ቀደም ሲል ፕሬዚዳንት ዶናልድ ትራምፕ ለ4 ዓመት ካገለገሉ በኋላ ስልጣናቸውን እንዲለቁ ተደርጓል። ብዙ ጊዜ አሜሪካን ፕሬዚዳንቶች 8ቱን ዓመት ወይም ሁለት ዙር ነው የሚያጠቃልሉት የነበረው በአብዛኛው። የእሳቸው ግን ያኔ ሲወጡ ምን ተሰማችሁ እርስዎ እንደ አንድ የፓርቲው አባል?
እንደ ፓርቲ አባል መቼም ሁላችንም አዝነናል። ምክንያቱም እኔ የመረጥኩትም በ2016 ዶናልድ ትራምፕ ነው። በ2020 የመረጥኩት ዶናልድ ትራምፕ ነው። አዝኛለሁ። ግን ያው የአሜሪካን system ስለሆነ ህዝቡ ወደ ዴሞክራት እንመለሳለን ብሎ ስለፈለገ ወደዛ ተመልሰዋል። ዶናልድ ትራምፕ በምንም አይነት መንገድ የመንግስትን ምርጫ ረብሹ፣ በጥብጡ ብሎ አልመከራቸውም። እዛ ሄደው ያደረጉት ሰዎች በራሳቸው ፈቃድ ያደረጉት ነገር ነው። አንደኛ። ሁለተኛ እሱ ከተመረጠ በኋላ እሱ ላይ ግፍ ለመስራት የሆነ ያልሆነ ወንጀል ፈጥረው ቤት ለመጨመር ከ100 ጊዜ በላይ ሞክረዋል። እና ይሄ ደግሞ በጣም በአሜሪካን ታሪክ ውስጥ በጣም አሳዛኝ ታሪክ ነው የሚሆነው ሁል ጊዜ እንደዚህ አይነት እንትን። ትላንትና እንዳየነው 2 ሰዓት ሙሉ ቆመው ያን ሁሉ ስድብ ከሱ ሲጠጡ ያደረጉ ኖሮ የሁሉ መዋረድ አይደርስባቸውም ነበረ። ግን ሰው ማጎሳቆል፣ ስልጣን አገኝተናል ብለው መግፋት ወይንም የራሳችንን አጀንዳ ብቻ push ማድረግ ትክክል አይደለም። ስለዚህ አሜሪካ ምንም አደጋ ውስጥ የለችም፣ ከአደጋ ወጥታለች። ከእንግዲህ ወዲህ ብዙ ብሩህ የሆነ ጊዜ ነው የሚጠብቀን። ብዙ ጥሩ ፀሐይ ወጥቷል። አሜሪካ የተሻለ life፣ ብዙ ህዝባችንም መንገድ ላይ እንዳይተኛ፣ ድሃ እንዳይሆን፣ ከሜክሲኮ በሚመጡ gangster ኦች እንዳንወረር፣ በቬኔዙዌላ gang ኦች እንዳንደበደብ እና በየቦታው ደግሞ የአሜሪካንን ውርደት ለሚፈልጉ ሰዎች ሁሉ ጥሩ ትምህርት ይሆናቸዋል ብዬ አስባለሁ። ስለዚህ የዶናልድ ትራምፕ መመረጥ ለሁላችን በጣም ትልቅ ደስ የሚል ዜና ነው።
ብዙዎቹ ስጋት ነበራቸው፣ ተመልሰው አይመረጡም ዶናልድ ትራምፕ የሚል ስጋት ነበር በእናንተ ፓርቲ። ምክንያቱም ብዙ ሙከራ፣ የመግደል ሙከራ ሁሉ ተደጋጋሚ ከአንዴም ሁለት ጊዜ ተደርጎባቸዋል። ብዙ ጫናዎች ደርሷል። ቀደም ሲል እርስዎም እንዳሉት ፍርድ ቤት ሁሉ እንዲቀርቡ ብዙ መከራ በዝቶባቸው ነበር እና እንደው ያሸንፋል የሚል እንትን እምነቱ ነበራችሁ በእናንተ?
አዎ እንደ እኛ በፓርቲው የሚያምን ሰው እኮ ሁል ጊዜ ተስፋ አይቆርጥም። በፓርቲው አሁንም ዴሞክራቶችም ቢሆን ዋናዎቹ በፍጹም ተስፋ አይቆርጡም። አሁንም ብትጠይቃቸው ተመልሰን እንመጣለን ነው የሚሉ። ይሄ ደግሞ የፓርቲውን የሚያምን ሰው ሀሳቡን አይለዋውጥም። ስለዚህ እኛ ያሸንፋል ብዬ በፍጹም አስቤያለሁ፣ ሰርቻለሁ፣ ደክሜያለሁ፣ እንደሚመረጥም አውቄያለሁ። ምክንያቱም ብዙ opinion poll በምናነብበት ጊዜ ያው የእሱ ማሸነፍ ጉዳይ clear እየሆነ የመጀመሪያውን debate ስመለከት በፍጹም እሷ ያላት ፕላን እና እሱ ያለው ፕላን በፍጹም የተለያየ ነው እና እሷ ሰው ከመስደብ በስተቀር ምንም አይነት ሰውን ደግነት የለውም ብላ በድሃ ሰዎች ወይንም አነስተኛ በሆኑ ሰዎች ለማስጠላት ከመሞከር በስተቀር ሌላ ምንም ያደረገችው ነገር የለም። ስለዚህ ዶናልድ ትራምፕ በሚገባው መንገድ በልኩ አሸንፏል። እግዚአብሔርም ረድቶታል። እግዚአብሔር ጠብቆት ደግሞ ይህችን 4 ዓመቱን ህይወቱን ሳይነኩት ሳይተኩሱበት በሰላም እንደሚጨርስ እግዚአብሔርን እንለምናለን። በተረፈ አሜሪካ በጥሩ ሁኔታ ነው ያለችው እና ብዙ ሰዎችም በዚህ ሁኔታ እንደሚደሰቱ አውቃለሁ።
አመሰግናለሁ አቶ መልክ። በተለይም አሁን እርስዎ እንደገለጹትም አሜሪካ አሁን ወደ ተሻለ መንገድ እየሄደች ነው ብለዋል። ፕሬዚዳንት ዶናልድ ትራምፕም ራሳቸው ሳይቀሩ አሁን አሜሪካ ወርቃማ ዘመን ላይ ደርሳለች ወይ ወደ ወርቃማው ዘመን እያመራች ነው የሚል መናገራቸው ይታወቃል። እና በሌላ በኩል ደግሞ በጣም ብዙ ስደተኞችን ያባርራሉ፣ ድሃን አይወዱም፣ ለድሃ ያላቸው አመለካከት በጣም በጣም መጥፎ ነው፣ ከጥቁሮችም ላይ ያላቸው ጥላቻ መጥፎ ነው የሚሉ ወገኖች ደግሞ ወቀሳ ያቀርባሉ። እርስዎ ደግሞ ኢትዮጵያዊ አሜሪካዊ ኖት፣ ጥቁር ኖት። ይህንን አስተሳሰብና አመለካከት እንዴት ያዩታል?
10 years. It's cut through pretty bad.
ይሰማዎታል? ትንሽ ተቋርጦብኛል። እየሰማዎት አይደለም?
አሁን ይሰማል። አሁን ይሰማል። አሁን እየተሰማኝ ነው። በቶሎ በአስቸኳይ መልሳለሁ። ይሰማሃል?
Okay፣ ይሰማኛል። አሁን ተመልሰው መጥተዋል። እንግዲህ ክቡራን ተመልካች አድማጮቻችን መንገድ ላይ ስለሆኑ በዚህ ምክንያት የመቆራረጥ ነገር ካለ ይቅርታ ጠይቃለሁ። ምናልባት ጥያቄን ካልሰሙኝ እንደገና ልድገመው።
ሰምቼዋለሁ። ሁሉንም ሰምቼዋለሁ።
Okay፣ ይቀጥሉ። እሺ፣ ይቀጥሉ፣ ይቀጥሉ።
እኔ መመለስ ብቻ ነው የምፈልገው። አንደኛ ዶናልድ ትራምፕ በጣም የድሃ ወይንም የሀብታም ወዳጅ አይደለም፣ የሰው ወዳጅ ነው። ሁሉን ሰው ለመርዳት ይሞክራል ባለው። ግን ያው construction እና developer ቤተሰብ ውስጥ ስላደገ ብዙውን ጊዜ የሚያየው ቤቶችን በመገንባት፣ ህንፃዎችን በመገንባት፣ ሆቴል በመስራት፣ ካዚኖ በመስራት ከአባቱ ጋር ያደገበት ስርዓት ስለሆነ ከ construction ሰራተኞች ጋር ነው እድሜ ልኩን የኖረው እና ሰራተኛ የሚሰራ ሰው ይጠላል ወይንም አይወድም ብሎ መናገር በጣም በጣም እንደው ከእውነት የራቀ ነው። ሀብታሞች ጋር ነው የሚውለው የሚለው እውነት አይደለም። ምክንያቱም ለብዙ ለድሃ ሰዎች ጋር አብሮ ሲውል እንደውም በግል የራሱን ቼክ ሲጽፍ ነው ማውቀው እኔ ያየሁት። ጥቁሮች በጣም ብዙዎቹ ይወዱታል። አሁን ስለሚወዱት ብዙዎቹ መረጡት። ግን ያው እነዚህ ዴሞክራቶቹ በብዙ የሚነግሩት ምንድን ነው? እሱ ለሀብታም ነው የሚሰራው፣ እናንተን ይገላችኋል እና በማስጠላት ብቻ ነው እነሱ ፕሮፓጋንዳቸውን እና ፖለቲካቸውን የሰሩት። ስለዚህ ይሄ የማስጠላት politics ደግሞ ቀላል ነገር ነው፣ ግን እውነቱን በሚያውቅበት ጊዜ ያ ሰውዬ ይለወጣል። ስለዚህ ብዙ አሜሪካኖች፣ ጥቁር አሜሪካኖች ትናንትና ከኔ ጋር ስብሰባ ላይ ነበርን። አሁን ፎቶግራፉን ልክልሃለሁ። በጣም ብዙ ተደስተዋል። MAGA የሚባለው የነሱ የ black የራሳቸው chapter አላቸው። በጣም ጎበዞች ናቸው። ትላልቅ ኢንጂነሮች፣ ትላልቅ ሀብታሞች እና ጥቁር አሜሪካኖችም ከራሳቸውን ጥፋት መቆጠብ፣ ልጆቻቸው መከራ ውስጥ እንዳይገቡ መጠበቅ፣ ወደ gang እንዳይሄዱ መጣር፣ ሁሉም basketball እንጫወታለን ብለው የሚያስቡትን ጨዋታ መተው። ምክንያቱም ሁሉ ሰው ለ basket መጫወት አይችልም። ስለዚህ ኢንጂነር እንዲሆኑ፣ ሐኪም እንዲሆኑ መጣር ያለባቸው ልክ ኢትዮጵያውያኖች እንደሚያደርጉት ልጆቻቸውን realistic በሆነ መንገድ ለማሳደግ መሞከር፣ በሌላ በኩል ደግሞ ይህን በየቦታው መውለድ መተው። ከብዙ ሰዎች ከወለድክ ህይወት በጣም ከባድ ነው የሚሆነው እና በየቦታው ስትሄድ ያለው ገንዘብ በሙሉ ሁለት ሶስት ቦታ ይከፋፈላል። እንደገና ያችን ገንዘብ ደግሞ በ divorce እና በመጨቃጨቅ ከጠበቃዎች ጋር ስትናጠቅ እንደገና የባሰ ድሃ ሆነ ነው የምትኖረው። ስለዚህ በተቻለ መጠን የራሳችንን behavior መለወጥ አለብን። እና ሌላኛው ጥያቄ ደግሞ ለድሃዎች ይጨክን ይሆን ወይ? እነሱ እንዲያስወጣቸው ይችላል ወይ? አያስወጣቸውም። እነሱን ለማስወጣት ገዳዮች የገቡ አሉ አሜሪካን። ወንድማችን Councilman ሀምሳሉ ካሱ ኮሎራዶ ከኔ ጋር ነው የሚኖረው። የመጀመሪያው ኢትዮጵያዊ ነው ፖለቲካ አሸንፎ ሲገባ። እሱ የሚሰራው ስራ ICE ነው።
የሽፍታ እነዚህ ነፍሰ ገዳይ ሰዎችን መጠበቅ ነው ስራው። እና የነገረኝን ነው የምነግረው። እስከ ስድስት ሰው ስምንት ሰው የገደሉ አሉ እሱ ጋር እስር ቤት ውስጥ ቬኔዙዌላዎች፣ ምኖች ምኖች ምኖች፣ የኒካራጓ ሌቦች፣ ማጅራት መቺዎች፣ ስንት ሰው የጨረሱ ከሜክሲኮ የመጡ። እና ለዚህ ነው ትላንትና የካርቴል እና የሽፍታ ይህን የ drug dealer ኦቹን association በሙሉ የ terrorist organization ነው ተብሎ assign ተደርጓል። ከእንግዲህ ወዲህ terrorist ኦች የሚደረገውን ላይ እነሱ ላይ የሚፈጸመውን አይነት ጥቃት ነው የሚደርስባቸው። የአሜሪካ ሙሉ ኃይል የወታደርም፣ የመርከብም፣ የውሃም፣ የ navy ም፣ የፖሊስም ኃይል እነሱ ላይ ይረባረባል። ስለዚህ አሜሪካ በጣም ጠንካራ ራሷን የምታውቅ ጠንካራ ሀገር ስለሆነች በቀላሉ የምትንገዳገድ አይደለችም። ስለዚህ ኢትዮጵያውያኖችም መስጋት የለባቸውም። ወረቀት የሌላቸው ቶሎ ቶሎ ወረቀታቸውን የምናስጨርስበትን እንረዳቸዋለን። ኢትዮጵያውያኖች ደግሞ በዚህ የሚታሙ አይደሉም፣ criminal አይደሉም፣ ሰው አይገሉም። እኔ እስር ቤትም እገባለሁ። By the way እስር ቤት እየገባው ንግግር አደርጋለሁ። እዛ ውስጥ ሁለት አበሻ እንኳን ካገኘ በጣም ብዙ ነው። ብዙ አፍሪካውያኖች አሉ ሰው የገደሉ፣ በተለይ ደግሞ South Sudan ብዙ ሰው የገደሉ አሉ። እኛ ከተማ ግን በ violence ብቻ እድሜ ልካቸውን ስላደጉ ሰው መግደል ቀላል ነገር ይመስላቸዋል። እዚህ ግን ሰው ከገደልክ በጣም መከራ ውስጥ ነው የምትገባው። ስለዚህ ኢትዮጵያውያኖች የሚታሙበት ነገር አይደለም። Criminal ኦች አይደሉም። ኢትዮጵያውያኖች ደጎች ናቸው። ያላቸውን ትንሽ ገንዘብ ወደ ቤተሰቦቻቸው የሚልኩ ሰዎች ናቸው። ወንጀል ውስጥ አይገቡም። ምክንያቱም መንግስትን ያከብራሉ። እንኳን የአሜሪካንን አይደለም የኢትዮጵያን መንግስት ያከብራሉ። ስለዚህ ስለ ኢትዮጵያ መጨነቅ ብዙ አይገባንም እና ወረቀታችሁ የሌላችሁ በዚሁ ማሳስባችሁ ወንድሞቼ እና እህቶቼ አይዟችሁ፣ ወረቀታችሁን እናስጨርሳለን፣ ምንችለውን እናደርጋለን። ብዙ pro bono የሚሰሩ ጠበቆች አሉ። ችግራችሁን ቶሎ መናገር፣ ወደ criminal ነገር አለመግባት፣ አለመደለስ፣ ወረቀት አለመሸፋፈን፣ እህታችሁን አግብታችሁ አለማምጣት፣ የሁሉ ነገር ከብዙ ነገር ውስጥ ከመከራ ውስጥ ያድናችኋል።
በጣም አመሰግናለሁ አቶ መለኮት። ምናልባት እንግዲህ ኢትዮጵያኖችን ለመርዳትም የበኩሌን ጥረት አደርጋለሁ እያሉ ነው ያሉት። በጣም ተገቢና አስፈላጊ ነገር ነው። ብዙ ጊዜ ኢትዮጵያኖች አይተጋገዙም፣ አይረዳዱም የሚል ወቀሳ ይደመጣል እና እንደው ይህም በመቅረፍ በኩል ምን አስበዋል?
ኢትዮጵያኖች ብዙዎቹ ክፉ አይደሉም፣ ይረዳሉ። ግን አንተ የምትረዳው እኔ እንድረዳ ከፈለኩ መጀመሪያ እውነቱን መናገር አለብኝ። እውነት ማትነግረኝ ከሆነ ልረዳ አልችልም። ስለዚህ እኔ ጋር ስትመጣ ከዚህ በፊት እንደዚህ ዋሽቼ ነበረ፣ እንደዚህ ወረቀት ደልዤ ነበረ፣ አሁን እሱ መከራ ሆኖብኛል፣ እንዴት ትረዳኛለህ ካለ ወዲያው ነው የምረዳው። ግን ከዋሸ ካልነገርከኝ እንደገና record ህን ከፖሊሶቹ አምጥቼ ማየው ከሆነ ለምን እረዳሃለሁ? ስለዚህ መዋሸት በጣም አደገኛ ነገር ነው። ለወንድሞችም አይዋሽም፣ ለፈረንጅም አይዋሽም።
ምናልባት ቅድም ፖሊስ ጣቢያም ወይም እስር ቤትም እየገባሁ ንግግር አደርጋለሁ ብለው ነበር። በምን ጉዳይ ነው ንግግር የሚያደርጉት? ለምንድን ነው እዛስ የሚሄዱት?
እሱን መጨረሻውን ድገምልኝ ቀስ ብለህ።
ፖሊስ ምንድን ነው እስር ቤቶች እየገባሁ አንዳንድ ጊዜ ንግግር አደርጋለሁ፣ ብዙ ጊዜ ኢትዮጵያኖችን አላገኝም ብለው ነበረና በምን ምክንያት ነው እስር ቤት ሄደው ንግግር?
ንግግር ማድረገውማ ያው ቢዝነስ ስለምንሰራ እና በ business successful ስለሆንን ፈረንጆቹ ግራ ሲገባቸው እስቲ የእናንተን ይሰሟችሁ እንደሆነ እስቲ ናና ንግግር አድርግልን ወይንም አስተምር ይሉናል። ማስተምርበትም ጊዜ አለ። ሐሙስ ሐሙስ ማታ ማታ እየሄድኩ እስር ቤት ውስጥ አስተምራለሁ። ያው የ bullet proof jacket ይሰጡኛል፣ እገባለሁ። አስተምረን እንወጣለን። እኔ ብቻ አይደለሁም፣ ብዙ አሉ የሚያስተምሩ። እነዚህ ልጆች በጣም የተጎዱ ልጆች ናቸው። ከሶስተኛ፣ ከስምንተኛ፣ ከሰባተኛ ክፍል ነው ትምህርት ያቆሙት። አንድ ከአልፎ አልፎ በጣት የሚቆጠሩ ነው 12ኛ እንኳን የደረሱት። GED እንኳን የላቸውም። የ12ኛ ክፍል መልቀቂያ ፈተና የሚባል የለም። 90% ኡ ከ10ኛ፣ ከስምንተኛ፣ ከሰባተኛ ክፍል ነው ስርቆት የገቡት እና በጣም የሚያሳዝኑ ናቸው። እና እነሱን እየረዳን ወደ high school እንደሚጨርሱ ዘዴ እየፈጠርንላቸው እያስተማርናቸው ነው። ብዙዎቹ መጻፍም አይችሉም።
ከልብ አመሰግናለሁ አቶ መለኮት። እንግዲህ እና እርስዎ ከሚኖሩበት state አንድ ሰው መግባቱን ጠቁመውኛል። እርስዎ ስለምንድን ነው ምናልባት እዚህ ያው registered አባል ኖት፣ ለመግባት ያላሰቡት ወደ ምክር ቤቱ?
ለምን ውስጥ?
በሴኔተርነት ወይም በኮንግረስ ውስጥ?
No, እሱማ አሁን ሪፐብሊካኖቹ የሚገርም ነገር አሁን የሚጨቀጭቁኝ እሱ ነው። ግን እሱንም ቀስ ብዬ አስቤ ሚስቴ የምትፈቅድ ከሆነ ነው። ደግሞ ቤተሰብ የሚረብሽ ነገር ከሆነ አላደርግም። ግን ሚስቴ ከፈቀደችልኝ ምናልባት አሁን ልጄ እስካሁን ድረስ ሴቷ ልጄ ፈቅዳለች። ወንዱ ልጄ እስቲ ላስብበት ብሏል። እና ሚስቴም ደግሞ ገና እሺ አላለችም። እና እነሱ ከፈቀዱ እንደገና ደግሞ ሄጄ ወደ ሴኔት ለመሆን ወደ 9 ሚሊዮን ነው የሚፈልገው። 9 ሚሊዮን raise ማድረግ አለብኝ። ግን ይቻላል። ዋናው ምንድን ነው መሰለህ፣ ፖለቲካ ውስጥ መግባት ሳይሆን ምንድን ነው ለመርዳት የሚችለው፣ አሜሪካንም ሆነ ኢትዮጵያንም በምንድን ነው መርዳት የሚችለው ነው ማለት ያለብን። እና እስካሁንም ድረስ ያው እንደ ሴኔተር ሆኜ ስሰራ ቆይቻለሁ ማለት ትችላለህ። ግን አሁን ያው ጡረታ መውጫ ጊዜ ስለደረሰ፣ ልጄም ስለጠነከረች፣ company ውንም እየወሰደች ስለሆነ እኔ እንግዲህ እስከ 2 ዓመት ድረስ ከስራ እወጣለሁ። አስረክቤ ሽማግሌ ስለሆንኩ በጓሮ በር እሄዳለሁ ማለት ነው።
እስቲ ስለ company ው በእርግጥ ወደፊት ሌላ ጊዜ መለስበታለሁ። ይሄ እየሰሩ ያለት company ው Indefinite Wealth የሚባል ምንድን ነው የሚሰራው? ምንድን ነው የምታደርጉት?
እኛ መቼም ብዙ ዋናው ስራችን stock ነው የምንገዛው። የ pension እና retirement ገንዘብ የሰዎች፣ ለምሳሌ አንተ ስራ አለህ አይደለም? Client ብትሆን አሁን አንተ እኔ ጋ ትመጣለህ፣ ቁጭ ትላለህ፣ ትነግረኛለህ። ማገኘው በወር 3,000 ነው ትለኛለህ፣ ግን መጠራቀም አቅቶኛል ትለኛለህ። እኔ ደምሬ ደምሬ የምታባክነው ገንዘብ ካለ እነግርሃለሁ። ይሄ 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 አያስፈልግም፣ በወር 200 እኔ ጋ ማጠራቀም ትችላለህ ብዬ አሳይሃለሁ። ያችን ካሳየሁ በኋላ አንተ ራስህ ገንዘብ አጠራቅመህ ስለማታውቅ አሁን 10,000 ብር ስለሆነ መደሰት ትጀምራለህ። ወደ 30,000 ሳደርስህ ደግሞ በጣም ደስ ይልሃል። ድሮ 200 ብር የምትሰጠኝ የነበረ አሁን 400 ትሰጠኛለህ። እሱን አጠራቅማለሁ። ጥሩ stock ኦች እገዛለሁ። በዛ ላይ ደግሞ የሞትክ እንደሆነ ልጆች መከራ ውስጥ እንዳይገቡ life insurance ያስፈልግሃል እልሃለሁ። እኔ ርካሾቹንም ወደድ ያሉትንም ሁሉንም አምጥቼ አቀርብልሃለሁ። የምትመርጠው አንተ ነህ። ምክንያቱም ጤንነቱ ከሌለህም ደግሞ ኢንሹራንሱን አይሰጡህም። ስለዚህ ኢትዮጵያውያኖችን ዋናው ማስተማር ያለብን አሁን በልጅነታችሁ ኢንሹራንስ ግቡ፣ በኋላ አትችሉ። በሽተኛ ስለምትሆኑ፣ ደም ግፊት ስለሚኖር፣ ስኳር ስለሚኖር፣ ምን ስለሚኖር፣ አንድ ስኳር ካለው አሁን በፍጹም ኢንሹራንስ አይሰጡህም። ስለዚህ ሳትታመም ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል በእኛም ታሪክ። አዎ፣ ዝም ብለህ የተገኘው የምትበላ ከሆነ፣ የሚገኘው የምትጠጣ፣ የምትሰክር ከሆነ ትታመማለህ። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለው ለዚህ ነው።
ስለዚህ
ስለዚህ ስራ እንደሱ ነው። ኢንሹራንስ ብዙ አለ። ወደ 450 ሚሊዮን ነው የኛ የሸጥነው ኢንሹራንስ፣ የኔ company የሸጠው። በገንዘብ ደግሞ ለጡረታ የሚሆን ገንዘብ እስከ 120 ሚሊዮን ደርሷል። እኛ manage የምናደርገው ማለት ነው። እና ልጄን ሳወርሳት ይህን 120 ሚሊዮን company ወደ 1 ቢሊዮን አድርሰሽ ነው የምትሞቺው ብያታለሁ። እሷ ደግሞ የአባቷን አደራ አትበላም።
ለምንድን ነው ወንዱ ልጁ ከማስተማር ይልቅ የእርሶን company ማንቀሳቀስ ያልፈለገው ታዲያ? ለሴቷ ነች እምነት ያላት ለእርሶ?
ሴቷ ነች ስራውን የፈለገችው፣ እሱ አስተማሪ ነው። የ temperament የሰው ልጅ የተለያየ ነው። አንዱ corporate ይወዳል፣ አንዱ አይወድም። የ corporate ስራም ደስ ማይለው አለ። አስተማሪነት ወይ ጸሐፊነት ወይንም ገጣሚነት ወይንም ደግሞ political አማካሪነት፣ የሰው ልጅ የተለያየ ነው ፍላጎቱ። አሁን ልጄ ከእሷ እኩል የተማረ ነው፣ ግን high school ማስተማርና እነዚህን የዘጠነኛ እና የአስረኛ ክፍል ልጆች ማበርታት እና እነሱን ከጭቅጭቅ ውስጥ እንዲወጡ መርዳት እና ለምንድን ነው እዚህ መንግስት ትምህርት ቤት የምታስተምረው ብዬ ስጠይቀው የነገረኝን ብነግርህ ማመን አትችልም። እኔ ስም አለኝ አባቴ፣ እኔ ህይወቴን በሙሉ private school ነው የተማርኩት።
ለእኔ 1 ሚሊዮን ነው የወጣው እኔን ለማስተማር። ስለዚህ እኔ ሀብታም ስለነበርኩኝ አሁን የድሃ ልጆችን ካልረዳው እንዴት አድርገን ነው ወደፊት ሀገር የምንሆነው ብሎ መለሰልኝ። ከዛ በኋላ ሁለተኛ አልጠየቁትም። እና እሷ ማርቲን ሉተር ኪንግ የሚባል ትምህርት ቤት ነው የሚያስተምረው፣ ጥቁርና ስፓኒሾች ያሉበት ትምህርት ቤት። በጣም ደስተኛ ነው።
ሀገራቸውን ይወዱ ይሆን እንደው?
በጣም ኢትዮጵያን ይወዳሉ፣ አሜሪካን ይወዳሉ። እንደ ሰው እኮ ሰው ሀገር መውደድ ይችላል። ሀገር ሁል ጊዜ ሀገር ነው። ኢትዮጵያን የሚወድ ሰው ደግሞ በጣም ብዙ ነው እንደምታየው። የእኛ ልጆች አሁን ሀገራቸውን በኃይል ነው የሚወዱት እና የምንነግራቸውም ነገር ቢያስፈራቸውም ይሄን እገሌ ገደለ፣ እከሌ ያዘ፣ ይሄን አሳዶ ገደለው፣ ያዘው፣ ታሰረ፣ ተደበደበ ምናምን እያልናቸውም still ሀገራቸውን ይወዳሉ።
ምናልባት በእርሶ ፋይናንስ ወይም በእርሶ ድርጅት ውስጥ ኢትዮጵያ ላይ ቅድም እንዳሉት life insurance፣ የህይወት ዋስትና ኢንሹራንስ አለ፣ የጡረታ ገንዘብ ማጠራቀም አለ። እነዚህ ላይ ኢትዮጵያኖች እንዴት ናቸው? ምክንያቱም ብዙ ያልተለመደና ባህላችንም አይደለም። በተለይም ደግሞ የጤና ኢንሹራንስ ላይ ነው አሉ እርሶ ጋር ደንበኞች?
ብዙ ኢትዮጵያውያኖች ወደ 250 የሚሆኑ አሉ። በጣም እየተማሩ እያወቁ አሁን ብልህ እየሆኑ መጥተዋል። ሌላው ደግሞ ብዙ ኢትዮጵያውያኖች ልንገርህ በጣም ደጎች ናቸው። ስለ ገንዘብ ጉዳያቸው አይደለም። እንደው ዝም ብለው ለገንዘብ እንትን ይመስላል እንጂ ዲስፕሊኑም ልባቸውም ወደ ገንዘብ ላይ አይደለም። ስለዚህ እነሱን ቀስ ብሎ ትንሽ ገንዘብ ውደድ ማለቴ አይደለም፣ ግን ስለ ገንዘብም አስብ፣ ቤተሰቦችም እንዳይቸገሩ በምትላቸው ጊዜ ይሰማሉ። ስለዚህ አሁን አበሻ እነሱም ይሰማሉ፣ ስነ ስርዓት አድርገው ቤተሰቦቻቸውን ይጠብቃሉ። አንዳንዶቹ ደግሞ ከኛ ጋር client የነበሩት የሞቱ አሉ። እነሱ ሲሞቱ ቤተሰቦቻቸው እንዴት ትልቅ ገንዘብ እንዳገኙ አይተዋል። ስለዚህ እነሱ ቤተሰቦቻቸው ደግሞ ሌሎችን እያስተማሩ ብዙ ሰው ይዘው እየመጡ ነው ማለት ነው። ስለዚህ እኛም እንለወጣለን። ጊዜ ይፈልጋል። እኛ ገና አሁን 3000 ዓመት ብቻችንን የኖርን ሀገር ነን። ከማንም ሰው ጋር ኖረን አናውቅም። ስለዚህ አሁን ገና መውጣት የጀመርነው 50 ዓመታችን ነው። ከሌላ ዓለም ጋር መኖር የለመድነው ጊዜ ይፈጃል። ስለዚህ በእኔም ትውልድ አናየውም። ምናልባት በሶስተኛው ትውልድ ይመጣል እና አትጨነቅ። በጣም ብዙ achieve አድርገዋል ኢትዮጵያውያኖች። እንደውም የሁሉ መከራ እየደረሰባቸው የሁሉ ልጆቻቸው ተምረው፣ እስቲ ተመልከት፣ ያንተን ቤተሰብ ውሰድ። ልጆችን እዚህ ደርሰው አንዷ እንግዲህ ወደ በሕክምና ስራ እዛ ደርሳለች። አንዱ ወንድ ልጅ ይኸው ጠበቃ ነው። ትንሿም እየተማረች ነው። ተመልከት እንግዲህ ከአንድ ቤተሰብ ስንት መከራ ደርሶብህ ቤተሰቦች ተሰቃይተው ቤተሰቦችህን ገለውብህ ረሽነዋቸው still ይኸው ጎብዘህ ለሀገሬ ምን ልስራ ትላለህ እንጂ አያቴን አባቴን ገለዋል ብለህ አኩርፈህ ኢትዮጵያን አልፈታሃትም። እናትህ ነች። ሰው እናቱን አይፈታም አይደለም? ሚስቱን ነው እንጂ እናቱን አይፈታም ሰው አይደለም?
በጣም አመሰግናለሁ። እስቲ ወደፊት በዝርዝር የምናወራቸው በጣም በርካታ ጉዳዮች አሉን። አቶ አለቀን እንደው በአጋጣሚ ዶናልድ ትራምፕን፣ ፕሬዚዳንት ዶናልድ ትራምፕን የማግኘት እድል ገጥሞት ይሆን?
አገኛለሁ። አዎ። ምክንያቱም ይህን ያህል እንደምት የሚባለውም ከባድ ነገር አይደለም። አሁን እንደውም እነ አምሳሉ ይህንን የአውሮራ በመጣ ጊዜ ዶናልድ ትራምፕ መጥቶ ነበር የዛሬ ወር ተኩል እኛ ከተማ ማለት ነው። እና አምሳሉ ናቸው ያስተናገዱት። ምክንያቱም እዛ ከተማ ነው ብዙ ቬኔዙዌላ የሚባሉ gangster ኦች እንዳለ ሁለት ሶስት አፓርትመንት ይዘው ሰውን እዛ እየገደሉ ስላስቸገሩ ነው ዶናልድ ትራምፕ እዛ መጥቶ campaign ያደረገው። ስለዚህ የዛን ጊዜ እና አምሳሉ እዛ ስብሰባ ላይ ተገኝተዋል ማለት ነው። እና ምንም ይሄን ያህል ከባድ አይደለም ማለት ነው። ከፈለጉ ያገኙሃል። አንተ ግን እነሱ ማግኘቱ ብቻ አይደለም፣ ዶናልድ ትራምፕ ማግኘቱ ብቻ አይደለም ጥቅሙ። ጥቅሙ ሁሉን ሰው የኢትዮጵያን ጉዳይ ሄዶ ማሳሰብ ለፕሬዚደንቱም፣ ለቫይስ ፕሬዚደንቱም፣ ለመሪዎቹም፣ ለኮንግረስማንም፣ ለሊደሮቹም፣ ለጋቨርነሮቹም፣ ለፓስተሮቹም፣ ለሁሉ ሰው መናገር መቻል አለብን። ይሄ ትልቅ ነው፣ ይሄ ትንሽ ነው እያልን የኢትዮጵያውያን አስተሳሰብ አይሰራም። እኔ ከትልቅ ሰው ጋር ብቻ ነው ማወራው የሚባለው የኢትዮጵያ የደነቆረ አስተሳሰብ ድንቁርና ነው። ከሁሉ ሰው ጋር መነጋገር፣ ማንም ሰው ትንሽ አይደለም። ትንሽ መኪና የሚነዳ ሰው ነው ዶናልድ ትራምፕ ጋር ይዞኝ የሄደው መጀመሪያ ሹፌሩ ነው። ስለዚህ ማንንም ሰው አትናቁ። ሁሉ ሰው እኩል ነው። ሰው ልጅ ክቡር ነው። ሰው ልጅ በጣም የተከበረ ነው። ስለዚህ ዶናልድ ትራምፕ ጥሩ ጊዜ መጥቶልናል። ሀገራችን ነፃ ወጥታለች ብዬ ነው የማስበው።
በጣም አመሰግናለሁ። ምናልባት ምንድነው የእርስዎ ምክረ ሀሳብ በተለይም ኢትዮጵያኖች ለዚህ ለሴኔተርነት ወይም ደግሞ ወደ ኮንግረስ ለመግባት ምን ማድረግ አለባቸው? በተለይ ወጣቱ ትውልድ ምንድነው የእርስዎ ምክረ ሀሳብ?
Okay፣ የኔ ምክር ምንድን ነው? ዋናው እነሱ በ Senate aid በሴኔተሮቹ ጋር ለመስራት መሞከር፣ በበጋ ትምህርት ቤት ሲዘጋ ወደ political campaign ወደዛ መንፈስ ያላቸው ልጆች ብቻ ናቸው መሄድ ያለባቸው። ግማሾቹ ዶክተር መሆን የሚፈልጉት እዛ ምንም ጥቅም የለውም ለነሱ። ግን ወደዛ መግባት ለሚፈልጉ ልጆች
ትንሽ ዝቅ አሉብኝ፣ ከፍ ይበሉ። በጣም አመሰግናለሁ። ትንሽ
አሁን ጥሩ ነው።
አሁን ቀጥሉ፣ ይቀጥሉ።
እና ልጆቹ በሴኔት ጋር involve ማድረግ፣ በ caucus በ political movement ውስጥ involve ማድረግ፣ ሴኔተሮቹ እንዲያዩቸው ማድረግ፣ campaign ላይ መሳተፍ። ይህን ካደረጉ በኋላ ራሳቸው ተገንጥለው የራሳችንን እንጀምራለን ሲሉ ምንም አይደለም። ከ councilman ሊጀምሩ ይችላሉ። ከ state office መጀመር ይችላሉ። State senator መሆን ይችላሉ። ከዛ በኋላ ደግሞ የ national senator መሆን ይችላሉ። ስለዚህ ብዙ ኢትዮጵያውያኖች እድል አላቸው። እንደ ማንኛውም ሰው ማሸነፍ ይችላሉ። ያው እኛ state ውስጥ ያው already ጆ ንጉሴ እናትና አባቱ ኤርትራውያኖች ናቸው፣ የእኛ ጓደኞች ናቸው። ትልቅ ሴኔተር ነው አሁን እና congressman ነው። ስለዚህ አንድ ጊዜ በተለይ ካመለጥክ እዛ ውስጥ እዛ incumbent ትባላለህ። ከዛ በኋላ አንተም መነቅነቅ ከባድ ነው። ስለዚህ በተቻለ መጠን ወንጀል ውስጥ አትግቡ፣ ክፉ ነገር አታርጉ፣ ጠጥታችሁ አትንዱ፣ እንደዚህ criminal የሆነ ነገር ውስጥ አትገኙ። Record ኣችሁ በሙሉ clean መሆን አለበት። አሁን የእኛ ስራ ለምሳሌ bankruptcy ካደረክና ወይንም ደግሞ እስር ቤት ገብተህ ከነበረ የእኛ ፈቃድ አይሰጥህም። እኔ አሁን ብገባ ነገ ጠዋት እስር ቤት መጀመሪያ የሚያደርጉት license ኤን ነው የሚነጥቁኝ። እንኳን አዲስ ሆነ አይደለም፣ እኔ 40 ዓመት የሰራሁት ልክ እንደ ሕፃን ልጅ ነው የሚያባርሩኝ ነገር። ስለዚህ ዝቅ ብሎ መከራ ውስጥ ላለመግባትና ምንም ነገር ላለማድረግ መሞከር መቻል አለብን። እኛም ወደ ከተማችን ወደ ቨርጂኒያ ቢች ደርሰናል። አመሰግናለሁ።
ከልብ አመሰግናለሁ። በጣም በርካታ ጥያቄዎች ምላሽ ሰጥተውኛል። እግዚአብሔር ይስጥልኝ። በሚቀጥለው እንግዲህ በሰፊው በስራዎቹና በሌሎቹ ህይወቶ ዙሪያ በተለይም ኢትዮጵያ ሀገራችንን ትውልዱ ያውቅ ዘንድ ምን ማድረግ አለበት በሚለው በሰፊው ሙያ ልምዶት እንደሚያካፍሉኝ ተስፋ አደርጋለሁ። አመሰግናለሁ። ለመጨረሻ የሚሰጡት አስተያየት ካለ የዶናልድ ትራምፕ ፕሬዚዳንት መሆን ለኢትዮጵያ ስጋት አይደለም፣ ለድሃዎችም ለጥቁሮችም ብለውኛል። እንግዲህ ወደፊት የምናየው ነገር ነው። ለኢትዮጵያኖችም ደግሞ የበኩላችንን ጥረት አደርጋለሁ ብለዋል። ይሄ ደግሞ ትንሽ ተስፋ ሰጪ ነገር ነው ለኢትዮጵያኖች። ምናልባት ችግራቸው በጣም ውስብስብ የሆነ ካለ ወደፊት እንግዲህ ከእርሶ ጋርም የሚገናኙበትን መንገድ እናመቻቻለን። ሌሎች ኢትዮጵያኖች በመላው ዓለም የሚገኙ በተለይ በአሜሪካን ያሉት የሚረዱበት መንገድ እንደሚኖር ተስፋ አደርጋለሁ። አመሰግናለሁ። አንድ ደቂቃ ሊሰጦት እችላለሁ። የመጨረሻ የሚሰጡት አስተያየት?
በቃ እኔም tunnel ውስጥ እየገባው ነው። ምንም አያስፈልግም። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። Thank you። ክቡራን ተመልካች አድማጮቻችን እንግዲህ ከእንግዳችን ጋር ያደረግነው አጠር ያለ ጉዞ ላይ ነበሩ። በዚሁ ምክንያት እንግዲህ ፈቃደኛ ሆነው ሀሳባቸውን ስለሰጡኝ ከልብ አመሰግናለሁኝ። ኢትዮጵያኖች በምንችለው እንግዲህ ተመልከቱ፣ እኚህ እንግዳችን ትልቅ ኃላፊነት ላይ ከነ ዶናልድ ትራምፕ፣ ፕሬዚዳንት ዶናልድ ትራምፕ ጋር ሁሉ የመገናኘት እድላቸው የሰፊ የሆነ ብዙ ስራን እየሰሩ ያሉ ኢትዮጵያኖች ናቸው። ግን መስራት የምንችለው በጣም በርካታ ስራዎች አሉ። በጣም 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 በርካታ ነገሮች አሉ። ሀገራችን ኢትዮጵያን ለመለወጥ እንግዲህ አገር ሰላም ስትሆን ነው። አሁን እሳቸውን የመሰለ ባለሀብትና ሌሎች በጣም በጣም ቁጥራቸው በርካታ የሆኑ በእውቀትም በኢኮኖሚያቸውም ወይ በገንዘባቸውም በልምዳቸውም ትላልቅ ነገርን ያበረከቱ በሌላው ዓለም አንቱታን ያተረፉ ግን ሀገራችን ኢትዮጵያ በዚህ ሁኔታ ስትስተዋል ማየት በጣም ያሳዝናልና በምንችለው አቅም እንግዲህ ሀገራችንን ሰላም አድርገን እንደነዚህ አይነት ባለሀብቶች ከተለያየ ዓለም የሚኖሩ፣ በአሜሪካ ብቻ አይደለም፣ በአውሮፓም በተለያየ ሀገርም የሚገኙት ወደ ሀገራቸው ገብተው በሀገራቸው invest በማድረግ ህዝባችንና ወገናችን መቀየር የምንችለው ሀገራችን ኢትዮጵያ ሰላም ስትሆን ነውና በተቻለ መጠን ምን እናደርግ የሚለውን እንግዲህ ወደፊት ደግሞ ሌሎች እንግዶችን ማምጥተን እሳቸውንም ደግሞ በሰፊው እንግዲህ ከቢሯቸው ሆነው እንደሚያነጋግሩን ተስፋ አደርጋለሁኝ። እንደሚያካፍሉን እውቀትና ልምዳቸውን ዶናልድ ትራምፕንም ጉዳይ በተመለከተ እንግዲህ ከቅርበት ያገኙትን መረጃ አካፍለውናል። ከልብ አመሰግናለሁ። በሚቀጥሉት በሌሎች እንግዶች እስከምንገናኝ ክቡራን ተመልካች አድማጮቼ ከልብ በማመስገን የዛሬን ዝግጅት በዚሁ ቋጨን። እንግዳችንንም አቶ መለከት ተዋህዶ የፊታውራሪ ተዋህዶ ወልደ የስን ልጅ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። ተመልካች አድማጮቻችን በሌሎች እንግዶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ እኔ ዘውዱ መንግስቴ ነኝ። መልካም ጊዜ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።